የእንስሳት ጽዳጅን ሰብስቦ በማብላላት ለአማራጭ የኃይል ምንጭና ለሕይወት ማዳበሪያነት በመጠቀም ኑሮ ማሻሻል እንደሚቻል በዘርፉ ተጠቃሚ የሆኑ አርሶ አደር ገለጹ። ከባዮሰላሪ የሚገኘው ማዳበሪያ ለሰብል እድገትና ጤንነት ከፍተኛ ጥቅም እንዳለው የደቡብ ወሎ ዞን ውሃና ኢነርጂ መምሪያ አስታውቋል። አንተነህ ጸጋዬ።
ባዮጋዝ ከእንስሳት ተረፈ ምርትና ከሰዎች መጸዳጃ ቤት የሚገኙ ግብዓቶችን በመሬት ውስጥ በዝግ ማብላያ በማብላላት ሂደት የሚፈጠር ሚቴን ጋዝ ነው። ይህንን አማራጭ ኃይል ምንጭ ለበርካታ አገልግሎቶች ማዋል እንደሚቻል ከደቡብ ወሎ ዞን ውሃና ኢነርጂ መምሪያ የተገኘው መረጃ ይጠቁማል። በዶሮ እርባታ የተሰማሩት የኮምቦልቻ ከተማ ነዋሪው አርሶ አደር ኢማም መሐመድ የዶሮዎችን ጽዳጅ በግብዓትነት ተጠቅመው ባዮጋዝ በማዘጋጀት ለኃይል ምንጭነትና ለአፈር ማዳበሪያነት እየተጠቀሙበት ይገኛሉ።
መጀመሪያ ዳይጀስተሮችን ግንባታ ጨረስኩኝ። ከጨረስኩኝ በኋላ ተረኩሶችን በመሰብሰብ ወደ ማብላያ ወደ መበጥበጫ ቦታ ሳስገባ ዳይጀስተር አብላልቶ ኮምፖስቱንና ጋዙን በመለየት ኮምፖስቱን ለእርሻ አገልግሎት እንዲውል፣ ጋዙን ደግሞ ለማብሰያ እንደውም ከቦታ ቦታ በሲሊንደር መልክ እንዲንቀሳቀስ ይቻላል በሚለው በዚህ ምርምር ላይ ሲቀጥል አስፈላጊውን ያው ደረጃ ላይ እየደረስኩ መሆኔን ግን አረጋግጣለሁ።
ይህንን ተግባርም ወደፊት በሰፊው ለመጠቀም ማቀዳቸውን አርሶ አደር ኢማም ተናግረዋል።
ብዙ ምርቶችን ለማምረት እና ህብረተሰቦችን በጋዝ መልኩና በኮምፖስት በኩል ለመጥቀም ያለኝ ዝግጅት ከፍተኛ ነው። ይህም ማለት እነዚያ ነገሮች የሚሳኩት አንደኛ ባለሙያዎች ተረባርበው ከጎኔ ሲቆሙልኝ፣ መንግስት ደግሞ አስፈላጊውን ነገሮችን ምን ይጎላል ብሎ ሲጠይቅኝ የዛን ነገሮች ከተሳኩ በጋዝ በኩል ያለኝ ዓላማ ከውጭ ከሚመጣውን ጋዝ በሀገር ውስጥ በሚገኙ በእነዚህ በሚቴን ጋዞች በመተካት ለህብረተሰቡ ሰፊ ጠቀሜታ ለመስጠት በዝግጅት ላይ ነው።
ለአርሶ አደር ኢማም ውጤታማ ስራ የደቡብ ወሎ ዞን ውሃና ኢነርጂ መምሪያ አስተዋጽኦው የጎላ ነበር። በመምሪያው የአማራጭ ልማት ዘርፍ አስተባባሪ ይርጋለም ደምሴ የአርሶ አደሩ እንቅስቃሴ ለሌሎችም ተምሳሌት እንደሚሆን ይናገራሉ።
የገነቡላቸው የቃሉ ወረዳ ግንበኞችና ባለሙያዎች ናቸው ድጋፍ ሲያደርጉላቸው የነበሩት። በኋላ ላይ እኔም ሄጄ አይቼዋለሁ። በጣም አስደሳች የሆነ ዳይጀስተር ገንብተዋል። ሰውየውም በጣም በሰፊው ነው እየተጠቀመበት ያለው። አሁን እዛ ጋር የሚያስፈልገው ምክረ ሀሳብ ምንድን ነው? የዶሮ ኩስ ነው የሚጠቀመው። ዶሮች ምናልባት አሸዋ እንደዚህ የመሳሰሉ ነገሮችን፣ ጠጣር ነገሮችን በቀላሉ ሊብላሉ የማይችሉ ነገሮችን ሊመገቡ ስለሚችሉ እነዛ ደግሞ digester ውስጥ በሂደት ከገቡ ያሉትን microorganism ኦች ሊገሏቸውና የመብላላት ሂደቱን ሊያደናቅፉ ይችላሉ። So እዛ አካባቢ ላይ አጥልሎ ጠጣር ነገሮችን ወደ ውጭ አስወጥቶ ግብአቱን እንዲጨምር።
ከባዮሰለሪ የሚገኘው ኮምፖስትም ለአፈር ማዳበሪያነት የሚያስፈልጉ ጠቃሚ ንጥረ ነገሮችን የያዘ በመሆኑ ለምርታማነት መጨመር ከፍተኛ ፋይዳ እንዳለው በደቡብ ወሎ ዞን ውሃና ኤነርጂ መምሪያ የአማራጭ ልማት ዘርፍ አስተባባሪው ይርጋለም ደምሴ አስገንዝበዋል።
በአፈር ውስጥ መገኘት ያለባቸው ወደ 16 የሚደርሱ ንጥረ ነገሮች አሉ። Almost all ይገኛሉ፣ በ bioslurry ኮምፖስት ውስጥ ይገኛሉ። ስለዚህ የአፈሩን ተፈጥሯዊ ስሪት ወይም የማዕድናት የበለጸገ አፈር እንዲኖረን ነው የምናደርገው። ስለዚህ በዛ ሂደት ውስጥ የምርትና ምርታማነትን ሂደት በከፍተኛ ደረጃ ነው የሚያሻሽለው። ብዙ ጥናቶች ሰርተናል። ብዙ assessment ኦች ተሰርተዋል። Demonstration site እያዘጋጀን በማዳበሪያና በ bioslurry፣ በዘር ማሸት ምናምን እያልን እየለያየን ስራዎች ሰርተናል። የተገኘው ውጤት እጅግ በጣም አበረታች ነው። በዚህም የተቀመሩ ውጤቶች ለሀገር በሚተርፍ ሁኔታ ውጤቶች ተቀምረው አሁን ብዙ አካባቢዎች እየተጠቀሙበት ነው ያለው።
ቴክኖሎጂው መጸዳጃ ቤቶች ለረዥም ዓመታት አገልግሎት እንዲሰጡ ለማድረግ፣ ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ፣ የማገዶ እንጨትና የከሰል ፍጆታን ለመቀነስ፣ ሰብልን በበሽታ እንዳይጠቃ ለማድረግ ከፍተኛ ጠቀሜታ ስላለው በቅንጅት መስራት አስፈላጊ ነው።